ቲና አማኑኤልን አስክራ አብራው ተኝታለች። የተኛችበት ምክንያት ያሰከረችበት ምክንያት ደግሞ ሳራ እንደምትወደው ስለምታውቅ እንዲሁም ደግሞ እሱ እንደሚወዳት ስለምታውቅ እሷን ለመበቀል ስትል ነው እንደዛ እያደረገችው ማለት ነው። እናም አማኑኤል ደግሞ በጣም ደብሮታል። አክስቱ ከቤት ወጥታ ነበረና እሱ ደግሞ በጣም ስለደበረው አክስቱ ጋር ሲደውል የት ሄደሽ ነው ሲላት ቤተክርስቲያን ሄጄ ነው አለችው። ግን ውሸቷን ነው። አክስቱ እቤት ውስጥ የለችም። ያው ቲናንና የቲና አባትን በጣም ስለፈራቻቸው ሁኔታቸው ስላላማራት ሄዳለች ከቤቷ ለቃና ወደ ክፍለ ሀገር። ከዛም አማኑኤል ደውሎ ሲጠይቃት አክስቴ የት ሄደሽ ነው ሲላት የለሁም ቤተክርስቲያን ሄጄ ነው አለችው። ግን ቤተክርስቲያን አልሄደችም። ከዛ የሆነ ወረቀት አስቀምጬልሃለሁኝ ብለው ነበረና ቡፌ ውስጥ ከፍቶ ያንን ያስቀመጠችውን ወረቀት ሶፋ ላይ ቁጭ ብሎ ገልጦ ሲያነበው እጅግ በጣም የሚያስደነግጥ ነበረ። ሄዳለሁ ብዬ ሳልነግርህ በመሄዴ በጣም ይቅርታ፣ ያው እንደምታውቀው ቲናና የቲና አባት ነገረ ስራቸው ስላላማረኝ ለዛም ነው ከቤት የወጣሁትኝ። እሄዳለሁ ብዬ ሳልነግርህ ስለሄድኩኝ በጣም ይቅርታ ብላ ደብዳቤ አስቀምጣለት ነበርና አማኑኤልም ይህንን ሲያነበው እጅግ በጣም ነው የደነገጠው። ከዛ ይህንን ለብቻው የሆነውን ወጣት ለብቻ እንደሆነ ስታይ ደግሞ ቲና ተብዬዋ በዛ ላይ ሳራን እንደሚያፈቅራት ስትጠይቀው እሱ ደግሞ ምንም አይነት ነገር የለንም ለምን ጠየቅሽ ግን ሲላት፣ አይ ሳራ ማለት እኮ ሴተኛ አዳሪ ናት፣ በጣም ብዙ ወንዶችን ትጠቀምባቸዋለች፣ ወንዶችን የምትቀርበው ለገንዘብ ብላ ነው እያለች ለአማኑኤል ተነግረዋለች ማለት ነው። በመጀመሪያም ያንን ስትነግረው የሚገርም ነው እንደዚህ አይነት ልጅ አልመሰለችኝም ነበር አላት አማን። ቲናም አይ በቃ ተጠንቀቅ፣ አንተም ያው የራሴ ስለሆንክ እንድትጎዳ ስለማልፈልግ ነው አለችና አስጠነቀቀችው። አማኑኤልም አምኗታል። ምክንያቱም እሱ አልመሰለችውም ነበረ። ሳራንም ይወዳታል፣ ግን ፍቅሩን አልገለጸላትም። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደ ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ሞኝ ባሏን የምትጫወትበት ቀበጥ ሚስት ድራማ እንደቀጠለ ነው። ዛሬ ላይ ደግሞ አክስቱ ከቤት ወጥታለች። የአማኑኤል አክስት ቤቷን ለቃ ወደ ገጠር ሄዳለች። የሄደችበት ምክንያት ደግሞ ቲናና የቲና አባት ሲያወሩ የሰማችው ነገር በጣም ስላስፈራት፣ ሁኔታቸው ስላላማራት ለህይወት ያሰጋኛል በማለት ሄዳለች እና እንዲሁም አማኑኤልን ደብዳቤ አስቀምጣለት ነበረና ከበት ውስጥ አስቀምጬልሃለሁ ብለው ያንን አውጥቶ ሲያነበው አንተም በቻልከው አቅም ራስህን ጠብቅ እሺ ልጄ ተጠንቀቅ ብለዋለች። እናም ቲና ዛሬ ላይ ፍንድቅድቅ ብላ ነው ያለችው ቤት ውስጥ። ምክንያቱም አክስት ተብዬዋ ሄዳለች እና ቤቱ ለብቻዋ ፏ ብላበታለች። ከዛም ዛሬማ በቃ ደስ ይላል እንደዚህ ፏ ብዬ ነው የማሳልፈው ብላ መጠጧን ገዝታ ወደ ቤቷ አንጥታ አማኑኤልንም እንዲጠጣ ጋበዘችውና ወደ ክላሷ አስገብታው እሱም ጠጣ። በጠጣ ሰዓት ደግሞ ያው ወደቀ፣ እዛው አቃተው፣ ሰከረ፣ ተኛ። ሌላ ነገር አስመስላ እሷም አብራ ከጎኑ ተኝታ ሳራ ጋ message ልካላት ነበረ። እቤት ውስጥ ነኝና ቶሎ ነው እፈልግሻለሁ የሚል message ደርሷት ነበረና ያንን እንዳየች ደግሞ ሳራ እየሮጠች ወደና አማኑኤል ቤት ስትመጣ ያየችውን ነገር ማመን አቃታት። እንግዲህ ቲና ከአማኑኤል እና ቲና አንድ ላይ ተኝተዋል class ውስጥ ማለት ነው። ከዛን ይህንን ያደረገችው እሷ ልትበቀላት ነው እንጂ አማን ምንም የሚያውቀው ነገር የለውም። አማን ስለሰከረ ብቻ ነው አብሯት እንደዛ ያደረገችው። በዛ ላይ ያስተኛችው ራሱ ያለበሰችው ቲና ናት። ግን ደግሞ ይህንን ነገር አስመስለዋለች እና የእውነት መስሏት ሳራም ተናዳ አይታቸው እንደዛ ሁኔታቸውን ስታይ ተመልሳ ወደ የነበረችበት ተመለሰች እና ከዛ በኋላ ቲናም እንግዲህ ደስ አላት። እሰይ የታባሽ ሰራሁልሽ አለቻትና ደስ ብሏት ያችኛዋም ያው ተመልሳ ሄዳለች። ከዛም እንግዲህ አማኑኤልም ነቃ። ከነቃ በኋላ ሳራ ጋር ሄዶ ሲገናኙ አንተ እኔ ላይ የተጫወክብኝ ነው ያለኸው፣ ምን እያደረክ ነው ቆይ ያለኸው ምናምን ስትለው እሱ ደግሞ ምን አደረግኩኝ? ምን እየሆንሽ ነው? በጣም ተቀይረሻል እኮ በሰላምሽ ነው ሲላት ያደረግከውን ነገር የማላውቅ መሰለህ ስትለው አማን ምንም የሚያውቀው ነገር የለም። ምክንያቱም ሰክሮ አልገባቸው ስለሰከረ ይህን ያደረገችው ደግሞ ቲና ተንኮለኝነቷ ነው። ከዛን በፎቶ አንስታ ቴሌግራም ላይ ልካለት ነበርና ለሳራ ያንን ስታሳየው በጣም ደነገጠ፣ ማመን አቃተው።
ይሄ ነገር እኔ ሰክሬያለሁ። አዎ በእርግጥ አብሬ አጠጥቻለሁ። የጠጣሁት ምክንያት ደግሞ እኔ አክስቴ ስለሄደችብኝ ደብሮኝ ስለነበረ እና እንጠጣ ስትለኝ አብሬ አጠጥቻለሁ እና ስለሰከርኩ ምንም እንደተፈጠረ የማውቀው ነገር የለም። አንቺ ተረጋጊ ለማንኛውም ብሎ ሳራን አረጋጋትና እኔ ቲናን ሄጄ ጠይቃታለሁኝ ቤት ብሏት ቲናን ሄዶ ሲጠይቃት ደግሞ ቲና ክላሷ ውስጥ ቁጭ ብላለች። ምን እያደረግሽ ነው? አንቺ ነሽ አይደል እንደዚህ ያደረግሽው ሲላት ምን አደረግኩኝ አለችው። እንደዚህ እንደዚህ ፎቶ አንስተሽ እንዲሁም ደግሞ የጻፍሽላት ሲላት እነግርሃለሁ እኮ ብዬ ነበረ ረስቸው ነው እንጂ ስትለው እሺ ይሄኛውንስ ሰክሬ ነው የተኛሁት አብሬሽ ችግር የለውም ግን message ኡን ታዲያ ማን የጻፈላት ሲላት ኧረ እኔ እንጃ እኔ አላቅም አለችና ያው ሸመጠጠች በውሸቷ ማለት ነው። ግን እሷ ናት የጻፈችላት ልታንጨረጭራት ስለፈለገች። ከዛም እንግዲህ ያው ከቤት ውስጥም አክስትየዋ ወጥታለች። የቲና አባትም ደግሞ ለአሁን ላለው ፍቅረኛዋ ነግሮታልና ቤት ውስጥ እኮ የለችም ሄደች እኮ በቃኝ ብላ ሰለቸኝ ብላ ሄዳለች። ስለዚህ እዛ አብረን እንኖራለን አለውና ይዞት መጣ። ቲና ቤት ውስጥ ቁጭ ብላ አባቷ ፍቅረኛውን ይዞት ሲመጣ በጣም ተናደደች፣ በጣም ተበሳጨት። ምን እያደረክ ነው ስትለው አባቷን ምንድን ነው ምን ሆንሽ አላት። ለምንድን ነው ሻንጣውን ይዞ የመጣው ስትለው እሱ ከኛ ጋር ይኖር ነዋ አላት። እኮ ማን ፈቅዶለት ስትለው አባትየውም እኔ ነኛ እኔ ነኝ ማይፈቅድለታል ሌላ አላት። ምክንያቱም የቲና አባት ይህንን ቤት ይፈልገዋል። ሁልጊዜ ቲናን የሚላት ነገር ቢኖር ይህንን ቤት በራስሽ አድርጊ፣ ለምንድን ነው በሱ ስም ብቻ የተደረገው እያለ ሲጨቀጭቃት ነበረ። እና ቲና ደግሞ አባቷን ስለምታውቀው ገንዘብ ወዳጅ ስለሆነ ከሰው የበለጠ ገንዘብን ስለሚወድ ብቻ አላደርገውም እንግዲህ በሱ ስም ነው ምን ታደርገዋለህ ብለው ነበር በባለፈው። አሁንም እንግዲህ የቲና አባት ያው እሷን ከመተናኮል እና እሷን ከማበሳጨት ምንም አልተቆጠበም። ፍቅረኛውም የቲና ፍቅረኛ ራሱ ብር እየሰጠው ለአባትየው፣ ለዛም ነው ሁሉንም ነገር እያስረዳውና እያገዘው ያለው ማለት ነው። እናም እንግዲህ ያው ብትበሳጭም ምንም ብትልም ፍቅረኛዋም አልወጣም። አይ እኔ እኮ ከአንቺ ጋር እንደምንኖር እኮ ሁልጊዜ እነግርሻለሁ፣ ደስ ካላለች ደግሞ ምንም ችግር የለውም እኔ ቤት ተከራይቼ አንቺን ድልቅቅ አድርጌ ማኖር አያቅተኝም። ዋናው ነገር አንቺ እሽ በይኝ እንጂ እያለ እሷም ደግሞ ያው ደስ ባይላትም በጣም እየተነጫነጨችበት ነበረ። ያም ሆነ ይህ እንግዲህ እዚህ ደርሰዋል። መጨረሻ ላይ ምን ይሆን የሚለውን አብረን የምናይ ይሆናል። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ለቤት አዲስ የሆናችሁ subscribe አድርጉ። በሌላ በአዲስ ቪዲዮ እናንተን ዘና ፈታ በሚያደርግ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አድርጌ አመሰግናለሁ። እና ቲናን እንዴት አያችኋት? የቲና ተንኮል ምን አይነት ተንኮል እንደሆነ እንግዲህ አስባችሁት። የራሷን ስም ደብቃ የራሷን ነውር ደብቃ የጓደኛዋን ነውር አውጥታ ለአማን ነግራባታለች። አማንም ደግሞ ይወዳታል። ወላኪን ገና ፍቅሩን አልገለጸላትም። ሊገልጽላት እንዳለ ስላወቀች እና ደግሞ እንደሚያፈቅራት አይኑ ላይ እያስታወቅበታልና ለዛ ብላ ነው ታፈቅራታለህ ያለችው። እንግዲህ ልታበላሽ ፈልጋለች ይቺ የፍቅር መቀስ የሆነች ልጅ ማለት ነው። ለማንኛውም ቪዲዮ አላስረዝምባችሁ ውድ ቤተሰቦቼ፣ ከተመቻችሁ like፣ share አድርጉ። ካልተመቻችሁም እንግዲህ እያያችሁት ዳሰስ እያደረጋችሁ ተለፉ። እሺ ሰምታችኋል። Like አድርጉ። ለማንኛውም በሌላ ቪዲዮ እስከምንገናኝ bye bye።